ሰሞኑን መነጋገሪያ የነበሩ አዋጆችን በተመለከተ ከውጭ ሀገር በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀርቧል። በዚህ አዋጅ ላይ በጥፋተኝነት ላይ ያልተመሰረተ ንብረት የመውረስ ድንጋጌም ተካቶበታል። ይሄ አዋጅ አልጸደቀም። አሁን ብዙዎች የሚያወሩት እንደ ጸደቀ አድርገው ነው። ይሄ አዋጅ አልጸደቀም። ይሄ አዋጅ የሚጸድቅ ከሆነ 10 ዓመት ወደ ኋላ ሆኖ ወደ ኋላ ተመልሶ ተፈጻሚ ይሆናል ይላል። ምን ማለት ነው? ከዚህ ቀደም መመሪያም አዋጅም ደንብም ባልወጣበት ሁኔታ ወደ ኋላ 10 ዓመት ተመልሶ የሚመረምር የሚፈትሽ ይሆናል። አንዳንዶቹ ይህን መረጃ ሲሰሙ የተደበቁ ፍተሻ እየተደረገብን ነው የሚሉ psychologically ልክ አይደለም ብለው የሚያስቡ ከመደበኛ የስራ ገበታቸው የተነጠሉ በጣም በርካታ ሰዎች አሉ። በነገራችን ላይ ሌባ ሁልጊዜ ድንጉጥ ነው። የሚሰርቅ ሰው ሁልጊዜ ድንጉጥ ነው። በሐቅና በሐላል ላይ የተሰማራ ሰው ደንብም መመሪያም ፖሊሲም አዋጅም አያስደነብረውም። መንግስት እንደዚህ አይነት ነገሮችን ሲያወጣ የሆኑ ግለሰቦችን ለማጥቃት ነው ብለው የሚያስቡ ሰዎች አሉ። እኔ by the way personally እንደ ግል ማለት ነው፣ እንደ አንድ ንቁ ኢትዮጵያዊ የሚወጡ የሚቀርቡ አዋጆች፣ ደንቦች፣ መመሪያዎች በእርግጥ ከዚህ ቀደም አንዳንድ መመሪያና ደንቦች በጊዜው ላለው መንግስት የግሉን ጉዳይ ብቻ ለማስፈጸም የሚጠቀምባቸው አዋጅና ወቅታዊ የሆኑ አዋጅና ደንብ መመሪያዎች ነበሩ። አስታውሳለሁ። ተከራይ ወራሽን በተመለከተ መርካቶ አካባቢ ሁላችሁ የምታስታውሱት ነው። የሆኑ ሰዎችን መጥቀም ፈለገ በወቅቱ የነበረው ገዢ። ከዛ መመሪያ ወጣ። እዛ ቦታ ላይ ያሉ መርካቶ አካባቢ ያሉ ሱቆች እንዲከራዩ ተደረገ። Immediately ከተከራዩ በኋላ እነዛ ሰዎች እንዲወርሱ ከተደረገ በኋላ የለም አዋጁ። በዛው ልክ ደግሞ የሻንጣ ዕቃ ማምጣትን ተከትሎ በየጊዜው የሚወጣ የሆኑ ሰዎችን ተጠቃሚ ማድረግ ሲታሰብ በገቢዎች በኩል የሚወጡ መመሪያዎች አሉ። እነዛ መመሪያዎች ለጊዜው ለማስተንፈስ ተብለው የሚወጡ መመሪያዎች ናቸው። የሆኑ አካላቶች የሚፈለገውን ነገር ልክ ሲያስገቡ መመሪያው ይቆማል። እነሱ መጥቀም የሚፈልጉት አካል ሲጠቀም መመሪያው ይቆማል። አሉ፣ እንደዚህ ይደረጋል። የሆነ ሆኖ ግን መመሪያ፣ ደንብ፣ አዋጅና ፖሊሲ ለአንድ ሀገር ጤናማ የሆነ ተግባቦት፣ ጤናማ የሆነ ሂደት ወሳኝ ናቸው የሚለውን ነገር ማመን ያስፈልጋል። ያንንም በተለይ እንደዚህ የሚቀርቡ የሕግ ባለሙያዎች፣ ሌሎች በጉዳዩ ላይ ጥናት ምርምር ያደረጋችሁ አካላቶች እንደዚህ ያሉ ነገሮች ላይ መሳተፍ ያስፈልጋል። ይሄ ለሕዝብ ተወካዮች ምክር ቤት የቀረበ መመሪያ ንባብ ተካሂዶበት ነበረ። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ነው የቀረበው። ይሄ ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ ተሰጥቶታል። እንግዲህ ሰኔ 4፣ ልክ ባለፈው ማክሰኞ ማለት ነው፣ ለሕዝብ ተወካዮች ምክር ቤት ቀርቧል። የረቂቁ ስያሜ የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያት ሲገለጽ ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብት እንዲሁም ወንጀል ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የማይረጋገጡ ንብረቶች በሚኖርበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ ላይ በደንብ በግልጽ ተቀምጧል። የዚህ የረቂቅ አዋጁ ድንጋጌዎች በአባሪነት ደረጃ የተደረገው ማብራሪያ ሰነድ ምን ያስረዳል መሰላችሁ? መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶችን ሊወርስ ይችላል ይላል።
እነዚህ መንገዶች አንደኛው ምንጩ ያልታወቀ ንብረት መውረስ፣ ሁለተኛው በጥፋተኝነት ላይ ያልተመሰረተ መውረስ፣ ሶስተኛ በጥፋተኝነት ላይ የተመሰረተ መውረስ የሚሉ ናቸው። በዚህ የረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃ አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆን የንብረቱን ወይም የኑሮ ደረጃውን ምንጩን በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ምን ሲኖር? የወንጀል ጥርጣሬ ሲኖር። በሌላ መልኩ ይሄ ሁኔታ መኖሩ ሲታወቅ ወይም አቃቢ ሕግ ምክንያታዊ ጥርጣሬ ሲኖር የፍትሐ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃው በሕጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት ረቂቅ አዋጁ ያመለክታል። አንዳንድ ቦታ ኮሽታ አለ አይደል? በተለያየ መንገድ የመጣ ነገር ሲኖር እንደዚህ የሚወጡ አዋጆች ደንበር ደንበር የሚያደርጋቸው ሰዎች አይጠፉም። ግን በሕጋዊ መንገድ አገር ሊጠቅም በሚችል መልኩ ያሉ ሀብቶች፣ የፈሩ ሀብቶች ትላንት፣ ዛሬ፣ ወደፊት የሚሉትን ነገሮች በደንብ አድርጎ ያስቀምጣል። በወንጀል ደረጃ የሚጠረጠሩ ከሆነ አሁን ያሉበት የኑሮ ደረጃ፣ የመጡበት የኑሮ ደረጃ ሚዛን ውስጥ ይገባና ያው ይበረበራል ማለት ነው። ሲበረበር አይደለሁም እኔ በጣም ሕጋዊ ነኝ ሲል ደግሞ ሰነድ ያስቀምጣል፣ በሰነድ ያረጋግጣል ማለት ነው። ይሄን ሀብት ያፈራሁት ላቤን ጠብ አድርጌ እውቀቴን፣ ጉልበቴን፣ ጊዜን ተጠቅሜ ነው ሲል ማስረጃዎቹን ያቀርባል። በዛ አግባብ ያረጋግጣል ማለት ነው። ይሄ ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት ማስረዳት ወይም ማረጋገጥ፣ ይሄንን የማረጋገጥ ሸክም የከሳሽ አቃቢ ሕግ ሳይሆን ምንጩ ያልታወቀው ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ሕጋዊ ሰው እንደሚሆን በዚህ ረቂቅ አዋጅ ላይ ድንጋጌዎቹ ያመለክታሉ ማለት ነው። በዚህ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ ደግሞ ንብረት ማስመለስና መውረስ የሚቻልባቸው ሁኔታዎችን በደንብ አድርጎ የሚዘረዝር አናቅጾችን ይዟል። በዚህ መሰረት ምንጩ ያልታወቀ ንብረት የሚወረስበትን ሁኔታ አስመልክቶ በዚህ ረቂቅ አዋጅ ላይ የተቀመጠው ማብራሪያ ምን ይላል መሰላችሁ? ምንጩ ያልታወቀ ንብረት አፍርቶ ወይም አፍርቷል ተብሎ የተጠረጠረው ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በሕጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ነው። ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል። ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜና የንብረቱ የገንዘብ መጠን በአዋጁ አንቀጽ 8 ላይ በድንጋጌ ተቀምጧል። ክስ የሚቀርብበት ጊዜ አስመልክቶም አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን ረቂቅ አዋጁ ላይ ተቀምጧል። ይሄ ረቂቅ አዋጅ አልጸደቀም። ይሄ ረቂቅ አዋጅ ጸድቆ ተፈጻሚ በሚሆንበት ጊዜ ምንጩ ያልታወቀ ንብረት ክስ የቀረበበት የገንዘብ መጠን፣ ክስ የሚቀርብበት ጊዜም እንደዚሁ ወደ ኋላ 10 ዓመት ተመልሶ ተፈጻሚ ይሆናል። ማለት ወደ ኋላ 10 ዓመት ተመልሶ ምንጩ ያልታወቀው ንብረት revise ያደርጋል ማለት ነው። ይሄ ወደ ኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ጊዜ ደግሞ ምንጩ ያልታወቀ ንብረትን ለመመለስ ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር መሆን አለበት። አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ካለ ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌ ያመለክታል ማለት ነው። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቢ ሕግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቢ ሕግ የጽሑፍ ጥያቄ እንደሚቀርብለት በዚሁ የረቂቅ አዋጅ ላይ ተቀምጧል። ይሄ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውም የንብረት ዝርዝር፣ የተገኘበትን አግባብ የሚያሳይ መግለጫ፣ ዝርዝር ማስረጃዎችን በማያያዝ አንድ 30 ቀን፣ የአንድ ወር ጊዜ በጽሁፍ ለአቃቢ ሕግ ማቅረብ፣ ምላሽ መስጠት እንዳለበት በዚሁ በረቂቅ አዋጅ ላይ ተመልክቷል። የንብረቱን ምንጭ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የሚቀርበው ማስረጃ ሕጋዊ መሆን እንዳለበት እንደዚሁ ተቀምጧል። የምናቀርባቸው ማንኛውም ማስረጃዎች ሕጋዊ ሆነው መገኘት መቻል አለባቸው ማለት ነው። አንዳንዶች ያው በሀገር አቀፍ ደረጃ ወደር የሌለው FA ወይንም ደግሞ forged ብለው የሚያቀርቡት ወይንም የሐሰተኛ መረጃ አይቀበልም ማለት ነው። ማስረጃዎችን ለማቅረብ የተመለከተው የአንድ ወር የጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቢ ሕግ በሚቀርብ አቤቱታ ሊራዘም እንደሚችል፣ ከዛ ባለፈ ደግሞ የጊዜ ገደቡ ከ6 ወራት በላይ እንደሚበልጥ የረቂቅ አዋጁ እንደዚሁ ያመለክታል። ምንጩ ያልታወቀ ንብረት ከሚወረስባቸው መንገዶች በተጨማሪ በጥፋተኝነት ላይ የተመሰረተ የንብረት መውረስ የሚፈጸምባቸው ድንጋጌዎችም በረቂቅ አዋጁ ተካተዋል። ይሄ ረቂቅ አዋጅ በዚህ መሰረት የሰጠው ትርጓሜ በጥፋተኝነት ላይ የተመሰረተ መውረስ ማለት በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ ተደርጎ ይወሰዳል ይላል። በዚህ መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረት ውሳኔ የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው አቃቢ ሕግ የንብረት መውረስ ማመልከቻ ለፍርድ ቤት ሊያቀርብ እንደሚችል ረቂቅ ድንጋጌው ላይ ያመለክታል። በዚህ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ማመልከቻ ሊቀርብ የሚችልባቸው ሁኔታዎች በረቂቅ አዋጁ የተዘረዘሩ ሲሆን ከነዚህ መካከል አንዱ በወንጀል ድርጊት የተጠረጠረው ወይም የተከሰሰው ሰው ሲሞት፣ ሲያመልጥና ሲጠፋ ወይም ወንጀል ፈጻሚው ሳይታወቅ ሲቀር ብቻ ነው ማለት ነው። በሌላ መልኩ በይርጋ ምክንያት የወንጀል ጥፋተኝነት ውሳኔ ማሰጠት ሳይቻል ሲቀር የተገኘው ማስረጃ በወንጀል ክስ የጥፋተኝነት ውሳኔ ለማሰጠት የሚያስችል ማስረጃ ወይም የምዘና መስፈርትን የማያሟላ ከሆነ ከወንጀል ድርጊቱ ጥቅም ስለመገኘቱ ምክንያታዊ ጥርጣሬ ካለ፣ ተከሳሹ ምህረት ሲደረግለት፣ የቀረበበት ክስ በማንኛውም ምክንያት ሲቋረጥ፣ ተጠርጣሪው በወንጀል ያለ መከሰስ መብት ያለው እንደሆነ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብ ይችላል ማለት ነው። ከዚህ በተጨማሪ የጥፋተኝነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገናኝ፣ በሶስተኛ ወገን ተይዞ ወይንም በባለቤትነት ስር የሚገኝ ንብረት ሲሆን በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብ እንደሚችል በዚህ ረቂቅ አዋጅ ላይ ይመለከታል። የወንጀል ቅጣቱ በይቅርታ ወይም በምህረት ቀሪ ምህረት የተደረገለት ወይም የተደረገበት ወይም በአመክሮ የተለቀቀ ማንኛውም ሰው ይህንን ሁኔታ ከወንጀል ድርጊቱ የተገኘውን ንብረት ለመውረስ ለሚቀርብበት ክስ መቃወሚያ አድርጎ ማቅረብ እንደሚችልም በዚሁ በረቂቅ አዋጅ ላይ ያመለክታል። የሕዝብ ተወካዮች ምክር ቤት በዚህ ረቂቅ አዋጁ ላይ እንግዲህ ባለፈው ማክሰኞ የመጀመሪያ ንባብ ወይም ውይይት ባካሄደበት ጊዜ ሁለት የምክር ቤት አባላት ብቻ አስተያየት ሰጥተዋል። በዚህ ረቂቅ አዋጅ ላይ አንደኛው አስተያየት አዋጁ በፍጥነት ጸድቆ ስራ ላይ እንዲውል የሚጠይቅ የተሰጠ አስተያየት ነው። ይሁን እንጂ ረቂቅ አዋጁ ለዝርዝር እይታ እንዲመራ ድምፅ በተሰጠበት ጊዜ ሁለት እንግዲህ የተቃውሞ ድምፅ ተሰጥቶበታል። ረቂቅ አዋጁ በዝርዝር እንዲታይ ለሕግና ፍትህ ጉዳዮች ቋሚ ኮሚቴም እንደተመራ ያገኘሁት መረጃ ያመለክታል።